ገንዘብ፣ መልክ ወይስ confidence? የትኛው ሴቶችን የሚስብ ይመስልሃል? እርግጠኛ ነኝ አብዛኞቻችሁ ገንዘብ ብላችኋል፣ ወይ ደግሞ የቀሩት ሁለቱንም ያላችሁ ትኖራላችሁ። ነገር ግን ሴቶችን ለማግኘት እነዚህ ሶስቱ እንደማያስፈልጉ ብነግርህስ? አየህ፣ አብዛኛው ወንድ የሚያስበው ሴቶችን ለማግኘት ብዙ ገንዘብ፣ ቁመና ወዘተ እንደሚያስፈልገው ነው። እናም በአንድ በኩል ትክክል ነው። ግን እስቲ አንድ ጥያቄ ልጠይቅህ። ገንዘብ ኑሯቸው፣ መልክ፣ ቁመና፣ በራስ መተማመን ኑሯቸው ሴቶችን ለማውራትና ለማቆየት የሚቸገሩ ሰዎችን አይተህ አታውቅም? ወይ ደግሞ ምንም ሳይኖራቸው ብዙ ሴቶች የሚያተራምሱ ወንዶችንስ አይተህ አታውቅም? ታዲያ ለምን ይመስልሃል እንደዚህ የሚሆነው? ብዙ ጊዜ በሚዲያና በአካባቢያችን ካየናቸው ነገሮች አንጻር በውስጣችን እንደ እምነት የምንይዛቸው ነገሮች አሉ። ሴቶችን ለማግኘት ዋናው ብር ነው ምናምን የሚሉ ነገሮችን በተደጋጋሚ እንሰማለን። ብቸኛው መንገድ ያ ይመስለናል። እናም ያንኑ ይዘን እንኖራለን። ዛሬ ግን ሴቶችን ለማግኘት ከላይ ከጠቀስናቸው አንዱም እንደማያስፈልግህ እነግርሃለሁ። አዎ፣ ላታምነኝ ትችላለህ፣ ግን ይህን ቪዲዮ ካገኘኸው ራስህን እንደ እድለኛ ቁጠር። ምክንያቱም ዛሬ የምነግርህ ምስጢር የትም አታገኘው። ስለዚህ subscribe አድርገህ እስከ መጨረሻው ድረስ ተከታተል። ሴቶችን ስለማግኘት የሚያወሩ ብዙ መጽሐፎችንና ቪዲዮዎችን ተመልክቻለሁ። ነገር ግን ሁሉም የሚናገሩት ነገር ከላይ ከላይ ያለውንና የሚታወቀውን ነገር ነው። ታዲያ ግን ዋናውን ሚስጥር ያገኘው ሰው አላየውም። በመጨረሻም ግን ጆርጅ የተባለውን YouTuber ይህንን ጉዳይ በደንብ ሲያብራራው ተመለከትኩ። እናም እሱ ያገኘውን ይህንን ሚስጢር ሳላጓድል አንድ በአንድ እነግርሃለሁ። ታሪኩን ሲጀምር እንዲህ ይላል። በፊት ወጣት እያለ በጣም ሸበላ ከሚባሉ ውስጥ እንደነበር ይናገራል። ነገር ግን ሴቶችን ለማግኘት በጣም ይቸገር ነበር። ምንም ያህል ቢሞክር አልሳካለት ያለው ነገር ይህ ነበር። ነገር ግን በአንዲት አጋጣሚ ብቻ ምንም ሴት ካለማግኘት ከ100 በላይ የሚሆኑ ሴቶችን ወደ ማግኘት ሄዷል። ታዲያ ይህን ያደረገበትን ምስጢር ሲያብራራ እንደዚህ ይላል። 2014 ላይ አንድ ጂም ውስጥ እየሰራው ነበር። ከዛ ግን ሁልጊዜም የሆነን ሰው እያስተውል ነበር። ያ ሰው ሁልጊዜም ወደ ጂም ሲመጣ የተለያዩ ሴቶችን እየቀያየረ ነበር የሚመጣው። እናም ጂም ውስጥ የሚሰሩት ሴቶች በሙሉ ያውቁታል። ከአብዛኞቹ ጋርም ግንኙነት ነበረው። ታዲያ ሴቶቹ ይህንን ያውቃሉ። ሆኖም ሁሉም የእሱን ትኩረት ለማግኘት ይወዳደሩ ነበር። አቋሙ average የሚባል ነው። ምንም የተለየ ነገር አልነበረውም። ያውም ፊቱ ላይ የተበላሸና ጠባሳ ያለበት ነበር። ሆኖም ግን ያገኘውን ሴት ሁሉ የመሳብ ጥበብ ነበረው። ሴቶቹም ይከንፉለት ነበር። እናም ይህንን ሳይ ሚስጥሩ ምን እንደሆነ ለማወቅ ጓጓሁ። ስለዚህ ጓደኛዬ ላደርገው አሰብኩ። ነገር ግን ዝም ብዬ ሄጄ ጓደኛዬ ይሁን ማለት ስላልቻልኩ አንድ ነገር አሰብኩ። በጊዜው ጥሩ የሚባል ብር ሰራ ነበር። ስለዚህ ሄጄ ሴቶችን የሚያገኝበትን መንገድ ካስተማረኝ እንዴት ገንዘብ እንደሚሰራ እንደማሳየው ነገርኩት። እናም በዚህ ተስማማን። ይህ ሰው ለረዥም ዓመት ሰርቶ አያውቅም። ሁልጊዜም ወጪውን የሚችሉለት የተለያዩ ሴቶች አሉ። በዚህ ተገርሜ ጥያቄዎችን መጠየቅ ጀመርኩ። ይህም አሁን ላይ አብዛኞቻችሁ የሚጠይቁት አይነት ጥያቄ ነበር። እንዴት ነው ሴቶችን ማንበብ የምችለው? እንደዚህ ስትል ምን ማለቷ ነው? ምንድነው መመለስ ያለብኝ? እያልኩ መጠየቅ ጀመርኩ። የእሱ መልስ ግን አንድ ነበር። ሴቶች ይህን ያህል ውስብስብ አይደሉም፣ ነገሩን አታወሳስበው ይለኛል። እኔ ግን እንደዚህ ሲል ሚስጥሩን ለመደበቅ እየሞከረ ይመስለኝ ነበር። ብቻ ግን በነጋታው በድጋሚ ተገናኘንና ለመማር ዝግጁ ሆኜ የሚያደርገውን መከታተል ጀመርኩ። መንገድ ላይ እየተራመድን አንድ ሴት እየመጣች ተመለከትኩ። በጣም ተቻክሏ ትኩረቷ ሁሉ መድረስ የፈለገችበት ቦታ ላይ የሆነ ይመስላል። ከዛም ሄደና ሰላም፣ ወዴት እየሄድሽ ነው ብሎ ጠየቃት። ከዛም ቀጣይ የተፈጠረው ነገር በጣም ነበር የገረመኝ። ልክ እንደዛ ብሎ ሲጠይቃት ዞረችና ፈገግታ ካሳየችው በኋላ ቆማ የት እየሄደች እንደሆነ ወዘተ መናገር ጀመረች። እንደፈለገችውም ፊቷ ላይ ይታይ ነበር። ከ2 ደቂቃም በኋላ ስልክ ቁጥሯን ሰጥተው ተለያዩ። ይህን ካየው በኋላ ምን እንደማደርግ ግራ ገባኝ። ምክንያቱም ብዙ አይነት ነገሮችን እማራለሁ ብዬ ነበር። ነገር ግን ሰውየው ምንም የተለየ ቴክኒክ አልተጠቀመም። Normal ነገር ነበር ያደረገው። ይህ ሲገርመኝ ሌላ ሴት ስታልፍ አየና ድጋሚ ሄዶ እንዴት ነሽ አላትና አሁንም መጀናጀን ጀመሩ። እሷም ስልኳን ሰጥታው ሄደች። ከዚህ በኋላ እኔ ራሴ ደግሞ መሞከር ፈለግኩ። ሌላ ሴት እስክትመጣ ጠበቅኩና በውስጤ ከሱ የተሻለ መልክ እንዳለኝና ከሱ የበለጠ ብር እንዳለኝ እያሰብኩ የእሱን አይነት confidence ለማምጣት ሞከርኩና ልክ እሱ እንዳለው የት እየሄድሽ ነው አልኳት። ከዛም ዞር ብላ ያለችኝ ነገር ግን ቅስሜን ነበር የሰበረኝ። ምን አይነቱ ነው፣ ዞር በል ከዚህ ጋር ብላ አመነጫጭቃኝ ነበር የሄደችው። ከዛም ሰውየው መሳቅ ጀመረ። ምን እንደተሳሳትኩ ስጠይቀው እንደማያውቅ ነበር የነገረኝ። ለምን ድጋሚ አትሞክርም ብሎ አደፋፈረኝ። እኔም እሺ አልኩና ሌላ ሴት እስክታልፍ ጠብቄ ለማናገር ሞከርኩ። ነገር ግን አይታኝ ገላምጣኝ አለፈች። ይህ ከምላችሁ በላይ በራስ መተማመኔን አጠፋው። ያ ሰውዬ ግን በተከታታይ 30 ሴቶችን አዋርቶ የ18ቱን ስልክ ተቀበለ። የተቀሩትም ቢሆኑ ያገቡ ወይም ደግሞ boyfriend ያላቸው ስለነበሩ ነው ያልሰጡት። እናም ይህ ነገር በጣም ነበር ያስደመመኝ። ነገር ግን የኔን ስህተት እሱ ራሱ ሊያውቀው አልቻለም።
ይህ ከተፈጠረ በኋላ እኔም ብሩን እንዴት እንደሚሰራ አስተማርኩትና ተለያየን። ከዛም ከትንሽ ጊዜ በኋላ ወደ ሀገሬ ተመለስኩ። እዛም ተመልሼ ልክ እሱ እንዳደረገው ማድረግ ቀጠልኩ። ነገር ግን አንዱም አልተሳካልኝም። መልክና ብሬ ምንም ሴት እንዳገኝ አልረዳኝም። ምንም ያህል ገንዘብ ቢኖረኝ ግዴታ ሄዶ ሴቶችን ማዋራትና ስልክ ቁጥር መቀበል ያስፈልጋል። እኔ ግን የትኛውም ነገር እየተሳካልኝ አልነበረም። ከዛ ብዙ ነገሮችን ማሰብ ጀመርኩ። የሳይኮሎጂ መጽሐፍትን ማንበብ፣ ቪዲዮዎችን ማየት፣ ብዙ ሙከራዎችን ማድረግ ጀመርኩ። በአጭሩ በ2 ዓመት ጊዜ ውስጥ ከ200 በላይ ከሚሆኑ ሴቶች ጋር መሆን ቻልኩ። እናም አሁን ላይ የፈለግኳትን ሴት በፈለግኩበት ሰዓት ማግኘት እችላለሁ። ታዲያ በዚህ ሁሉ ነገር ውስጥ ያገኘሁት ሚስጥር ምንድን ነው? አንድ ቀን የሆነ ቢሮዎችን የሚያከራይ ቦታ ነበርኩ። ከዛ አንድ ሰውዬ ወደ እኔ መጣ። በጣም መልከ መልካምና ቁመና ያለው፣ ሲታይ ሀብታም የሚመስል ሰው ነው። ከዛም ስለ ቦታው ጠየቀኝ። እኔም ጥሩ እንደሆነ ነገርኩት። እሺ አለና ወደ reception ኗ ሄደ። ቆንጆ ልጅ ነበረች። ታዲያ ያኔ ልክ ሄዶ ሲያዋራት ሁሉ ነገር ተገለጸልኝ። ያ ሰው ከእኔ ጋር ሲያወራ normal ነበር። በቃ ልክ እንደ ወንድ ነበር ያዋራኝ። ምንም የተለየ ነገር አልነበረውም። ታዲያ ግን ልክ ከዛች ልጅ ጋር ሲያወራ ድምፁ ራሱ መቀየር ጀመረ። Act ኡ ሁሉ እየተለወጠ ነበር። ከኔ ጋር ሲያወራ የነበረበት state እና ከዛች ልጅ ጋር ሲያወራ የነበረበት state የተለያየ ነበር። ያኔ ነገሩ ሁሉ ገባኝ፣ ሚስጥሩ ተገለጠልኝ። ልክ ሲያወራት ብዙም እንዳልተመቻት ፊቷ ላይ ይታይ ነበር። አሁን ስልኳን ቢጠይቃት በፍጹም እንደማትሰጠው ያስታውቅ ነበር። ታዲያ ሚስጥሩ ይህ ነበር፣ default emotional state። ሁሉም ወንድ ስሜቱ normal የሚሆንበት ጊዜ አለ። ማለትም አነጋገሩ፣ የልብ ምቱ፣ ስሜቱ፣ የሚሰራው ስራ ሁሉ normal የሚሆንበት ጊዜ አለ። ይህ default emotional state ይባላል። አብዛኞቹ ወንዶች ልክ ከሴት ጋር ሲያወሩ፣ በተለይ ከቆንጆ ሴቶች ጋር ሲያወሩ ይህ default emotional state ኣቸው ወይም እርጋታቸው ይበጠበጣል። ከዛ በተለየ መልኩ act ማድረግ ይጀምራሉ። Nervous ይሆናሉ። ድምጻቸው ከፍ ይላል። የሚያወሩት ይጠፋባቸዋል። የልብ ምታቸው ይጨምራል። ያን ያህል notice የማይደረግ ነገር ራሱ ቢሆን ሴቶች ግን ያውቁታል። ከዚህ በፊት ከሴቶች ጋር ያን ያህል experience የሌላቸው ከሆኑ ደግሞ ይህ ነገር ይብሳል። ታዲያ ሴቶች ይህ ነገር ሲፈጠር በደንብ ይታወቃቸዋል። እናም ከሴት ጋር ሲያወራ default emotional state ኡ የሚረበሽ ከሆነ ወይም እርጋታው የሚቀየር ከሆነ ይህንን ወንድ subconsciously ሴቶች እንደ ደካማ ወንድ ይቆጥሩታል። እንደሚታወቀው ተቃራኒ ነገሮች ይሳሳባሉ። እናም ሴቶች በተፈጥሮ emotional ናቸው፣ ፈሪ ነገር ናቸው እና አንተም እንደዛ ሆነህ ሲያዩ ሊፈልጉህ አይችሉም። ይህ እንግዲህ የምታስመስለው ነገር አይደለም። Confident መስለህ ስለታየህ አይታለሉም። የምርም የተረጋጋ normal የሆነ ውስጣዊ ስሜት ሊኖርህ ይገባል። ታዲያ አሁን እንዴት ነው እንደዚህ መሆን የምችለው? እንዴት ነው default emotional state ኤን ማስተካከል የምችለው ካልክ ሁለት ነገሮችን እነግርሃለሁ። አንደኛ፣ ከብዙ ሴቶች ጋር experience ሊኖርህ ይገባል። ብዙ ሴቶችን ማዋራት፣ የቻልከውን ያህል date ማድረግ ይህ default emotional state ህን እያስተካከለው ይመጣል። ምክንያቱም ከሴቶች ጋር መሆንን እየለመድከው ስለምትመጣ normally act ማድረግ ትጀምራለህ። እዚህ ጋር ግን ትንሽ ችግር አለ። ምክንያቱም ሴቶችን ለማግኘት default emotional state ያስፈልጋል፣ ወይም ውስጣዊ እርጋታ ሊኖርህ ይገባል። ውስጣዊ እርጋታን ለማስተካከል ደግሞ ሴቶችን ማዋራት አለብህ። ይህንን cycle ለመፍታት ምንም ማድረግ አትችልም፣ ግዴታ መለማመድ አለብህ። ሁለተኛውና እኔ የምመክርህ መፍትሄ ግን purpose እንዲኖርህ ነው። ማሳካት የምትፈልገው አንድ ነገር ይኑርህ። ጊዜህን፣ ገንዘብህን፣ ጉልበትህን የምታወጣለት የማትደራደርበት አንድ purpose ይኑርህ። ያኔ ስለ ሌላው ሰው፣ ስለ ሴቶች ብዙም ግድ አይሰጥህም። ግድ የማይሰጥህ ከሆነ ደግሞ ከሴቶች ጋር ስታወራ nervous አትሆንም። ውስጣዊ እርጋታ እንዳለ ነው። Focus ህ ሙሉ በሙሉ ራስ ላይ መሆን ሲጀምር ለሴቶች ያን ያህል ቦታ አይኖርህም። ይህ ደግሞ default emotional state ህን ያስተካክለዋል። በአጭሩ ልክ ከወንድ ጋር እንደምታወራው አይነት እርጋታን ከሴት ጋር ስታወራ ማግኘት ከቻልክ አንተ ሳትፈልግ ራሱ ራሳቸው ወደ አንተ መምጣት ይጀምራሉ። Even መናገር እንኳን አይጠበቅብህም። በዙሪያ ያለውን energy በደንብ ያነቡታል። እናም በእያንዳንዳቸው ፊት ላይ ፍላጎታቸውን ታየዋለህ። ለዛሬ ይህን ያህል ካየን ይበቃናል። በዚህ ጉዳይ ላይ የበለጠ ሰፋ አድርጌ እንድሰራላችሁ የምትፈልጉ ከሆነ ቪዲዮን like አድርጉ። ከ500 በላይ like ካለው ቀጣይ በሰፊው የምሰራላችሁ ይሆናል። Subscribe በማድረግ ድጋሚ እንገናኝ። ሰላም ሁኑ።